ለመላው የእስልምና እምነት ተከታዮች በሙሉ እንኳን አደረሳችሁ ለማለት እንወዳለን። ዛሬ በቅዳሜ ከሰዓታችን በኩሽናችን ሰዓት ላይ ታዲያ የምንሰራቸውን በዓል በዓል የሚሸቱ በጣም የተለዩ በጣም ጥዑም የሆኑ ሃይማኖታዊ ስርዓትም ያላቸው ባህላዊ ምግቦችን እንከውናለን። ምን ምን ናቸው፣ እነማን አሉ የሚለውን ከጸገነት እንሰማዋለን።
አዎ፣ በረመዳን ጊዜ እንግዲህ በጣም ብዙ የአፍጥር ምግቦች ይሰራሉ። ለዛሬ በቤት ውስጥ ቀለል አድርገን ሻዋርማ ነው ሼፍ የሚሰራልን እና ሻዋርማ እንዴት ነው የሚሰራው? ምንድን ነው የሚያስፈልገው? ሼፍ መጀመሪያ ራሱን እንዲያስተዋውቅ አማርኛ ስለማያወራ በአረብኛ ስለሆነ።
እሺ
أهلا وسهلا، اسمي رياض العقاب، جاي من مطعم restaurant أنا من اليمن.
ሰዳ።
ሪያድ ይባላል ነው ሼፍ።
ስሜ ሪያድ ይባላል። የመጣሁት ከሰዳ ሬስቶራንት ነው። ሼፍ ነኝ።
በጣም ጥሩ ያምርበታል። ሼፍ ያምርባል። በይው ሳ ፖስቶ ነው።
ከሰዳ ሬስቶራንት እንግዲህ ሻዋርማ ቀለል አድርገን ልንሰራ ነው።
ሻወርማ ቤት ውስጥ እንዴት ይሰራል?
እንዴት ነው የሚሰራው ሻዋርማ እና ምን ምንስ ነው የሚያስፈልገው? እስኪ ቀለል አድርገን እየሰራን ያሳየን እንግዲህ ሼፍ።
بنبدأ بالبصل.
መጀመሪያ ሽንኩርት ነው የሚከተፈው፣ ያው እያየን ስለሆነ።
መጀመሪያ
ይሄ ቀይ ቃሪያ ነው፣ ሚጥሚጣ
ቀይ ቃሪያ ነው።
ቀይ ቃሪያ ነው።
የሚመስል ነገር ቀይ ቃሪያ።
ትንሽ ትንሽ አማርኛ ትችላለህ አይደል ሪያድ? ትንሽ ትንሽ ሳ
ትንሽ ማለት
ትንሽ ትንሽ አሳፈርከው እንጂ በደንብ ይናገር ነበረ።
ይችላል ይችላል። አዎ ገና ቅኔ ይቀኛል እንዴ።
ምንም አልሰማህም።
የፈረንጅ ቃሪያ ልጠቀም ነው።
የፈረንጅ ቃሪያ፣
የፈረንጅ ቃሪያም ያስፈልጋል።
طماطم.
ቲማቲም፣
ቲማቲም
نجيب الدجاج لهم
ዶሮ፣
دورو.
አትክልቱን ካዘጋጀን በኋላ ዶሯችንን እናቀርባለን።
نقطع الدجاج بهذه الطريقة مربعات صغيرة.
ዶሮውን ስንከትፈው ሙረባ ሙረባ አራት ማዕዘን አድርገን ነው የምንቆርጠው።
አሃ ሙረባ ሙረባ ምን ማለት ነው? ጽጌ
አራት
ሙረባ ሙረባ።
አራት ማዕዘን አለ በቃ ያሻታል።
ማዕዘን አራት ማዕዘን። እሷ ትርጉሙን መጀመሪያ ስለነገረችን ነው እንጂ
አይ እንደ ሙረባ። በነገራችን ላይ አረብኛ አማርኛ እኮ ሴሜቲክ ስለሆኑ ትንሽ ትንሽ አንድ ቤተሰብ ናቸው።
ሙረባ ሙረባ። ሎሚ ያስፈልጋል።
شوي لومي.
ሎሚ ያው ዶሮ ላይ ግድ ነው። እቺ ሎሚ ፌኮ አይደለችም ታውቃለህ፣ ውሃ በደንብ አለው።
የሁሉም ነገር በደንብ አዎ፣ በደንብ ውሃ አላት።
አዎ ሌሎቹ እኮ
አዎ እውነትሽን ነው።
هذا orange
ይሄ ደግሞ
ሎሚ ለማለት ትንሽ
orange
ብርቱካን
ብርቱካን ነው
ብርቱካን ያስፈልጋል።
نسوي نص حبة عشان عندنا الكمية قليلة.
ነቢያ እንዴት አረብኛ ለመድሽ ግን?
ወይ? ይሄ ትልቅ ጥያቄ ነው።
ጥያቄ ከትልቁ ጀመረች አይደል?
ይሄ ወደ ትልቅ ሚስጥር ስትሄጂ ነው።
نبدأ بالبر.
እኔ ሳውዲ ነበር የምኖረው። በዛ የተነሳ ነው አረብኛ አልችልም።
ብዙ ቆየሽ ሳውዲ?
ያው ወደ 10 ዓመት ያክል ቆይቻለሁ። Babysitter ሰርቻለሁ። በዛ የተነሳ በደንብ አረብኛውን ተዋህጄዋለሁ።
በደንብ አረብኛ።
በዛ የተነሳ አሁን በቅመማ ቅመም ሊቀመመው ነው።
خل
አሃ
አቼቶ አረገበት፣
አቼቶ። እሺ
قليل خليل
ትንሽ ጨው፣
ትንሽ ጨው፣ أورجو،
ትንሽ እርጎ፣
እርጎም ይደረግበታል። በርበሬ ነው እሱ።
ቅመማ ቅመም ኬሪ ይባላል፣ ነጭ ሽንኩርት፣
ثوم
ነጭ ሽንኩርት
mustard،
mustard፣
فلفل أسود،
ቁንዶ በርበሬ፣
مرقة،
ማጂና ከሞን
كمون.
ከሙን
ከሞና
ከሙን
አንድ ላይ እናደባልቀዋለን።
አንድ ላይ ይደባለቃል።
እቺን ነገር አስታወሻት? የማደባለቋን ነገር ባለፈው ሳምንት።
እንዴ ባለፈው እዛ ሄደን የሰራናት አለች።
ነው
አዎ
نحط البصل 5 دقيقة يعني شوية بس
5 ደቂቃ ሽንኩርቱ እንዲበስል እናደርገዋለን።
አሃ
እሺ፣ 5 ደቂቃ ሽንኩርቱ። ሼፍ ሪያድ።
ሽንኩርት ነው።
بعدين نحط الدجاج على طول.
ዶሮውን እናስገባለን።
ዶሮዋ ግን ያልገባባት ነገር የለም።
قطعناهن نص.
የከተፍናቸውን ሁሉ አንድ ላይ እንከተዋለን።
ቅድም የተቀመመው
10 ደቂቃ ያክል እንተዋለን አንድ ላይ
ነቢያ 10 ደቂቃ።
10 ደቂቃ እንደዚህ።
እስኪበስል ድረስ።
አሃ
ሼፍ ሪያድ እንግዲህ ከሰዳ ሬስቶራንት ቀለል ያለ በቤት ውስጥ ሁላችንም ልንሰራው የምንችል ሻዋርማ እያሰራን ነው። ከሰዳ ሬስቶራንት እንግዲህ ነቢያም አለች።
ሰዳህን ምንድን ነው ብዬ ጠይቄ ነበር። እኔ ሰዳህ የማውቀው ሰዳህ በሶማሊኛ kow laba saddex ሶስት ማለት ነው።
ሰዳ እስቲ ድገሙ።
Kow laba saddex afar shan እያለ ነው የሚሄደው ሶማሊኛ እና
አጭበርብረኝ እንጂ አረብኛ እንዴት ነው?
አረብኛ ጎረቤት ነን። እና ሰዳ ማለት
እንዴት ነው accent ኡ? ነቢሃ accent ኡ እንዴት ነው ስትሰሚ?
ኧረ በጣም ላህጃው የተለየ ነው።
ኧረ ምኑ የተለየ ነው?
ይሄ የሚያወጣው
Accent ኡ የሚችል ይመስላል አይደል?
accent ማለት
በደንብ በደንብ አረብኛ የምትችል ነው የሚመስለው።
መርሐባ።
እንደውም እኔ ልወጣ ነበር እንደውም።
ትንሽ ትንሽ ሞክራለሁ እንዴ አደራሽን።
አስተርጓሚ ያስፈልግም ነበር።
እና ሰዳ ማለት ሁሉም አይነት ያለበት ዝንቅ እንደማለት ነው።
እሺ ማለት ነው።
አዎ የሚል ምላሽ ሰጥተውኛል።
ትክክል ነው ነቢሃ፣ ትክክል ነው።
ያ ምላሽ ተሰጥቶኛል አለ። አዎ ልክ ነው።
አዎ
ያኔ ብዙ አይነት ትርጉም አለው ሰዳ። የሆነ አንዱን ይዘሽ ምናምን ስላልሆነ እንደ በዛ ባለው ቢወሰድ የበለጠ።
ይሁንለት ይሁንለት አይነት ነገር ነው ያስመሰለው።
መርሐባ
አይ አይደለም ይሻላል
አንቺ ግን
ይሻላል።
ባለው ለምን ብዙ ትርጉም አለው ሰዳ ማለት።
ሰዳ
ስለዚህ እኔ ከነዛ መካከል ሰፊውን ስለያዝኩኝ ተመችቶሻል አይደለ?
አዎ ይሻላል። አዎ እኔ ተመችቶኛል አገላለጽ።
شكرا شكرا።
ሻወርማችን እንዴት ነው?
እየደረሰ ነው።
አፍጥር ሰዓት
ኬፍ
الآن شوي بس حق 3 دقائق.
ትንሽ የቲማቲሞቹ ውሃ እስኪመጥለት ድረስ ነው የሚጠብቀው
አዎ
ትንሽ መቆየት አለበት።
እንጂ ደርሰዋል።
አዎ ጣዕምናው ግን እስከዛ እየገባ ነው። አሪፍ ነው።
ሽታው ደስ ይላል።
አዎ በጣም። አዎ። ይሄ የምግቡ በአብዛኛው መቼ መቼ ነው የሚሰራው?
ሻወርማ የሚሰራው በፈለክ ሰዓት
زي البيت، خاصة في البيت، خاصة في البيت يعني.
ቤት ውስጥ ስትሆን አዘውትረህ የምትጠቀመው ነገር ነው።
አዎ አሃ አሃ
ስራውም ቀላል ስለሆነ
في المحل ممكن يستخدموا الجريل يعني.
አሁን ሬስቶራንቶች ላይ ስትሄድ የቆመ ሻወርማ ነው እየተቆረጠ የምታየው።
አዎ
አዎ ይሄ
አሃ
አዎ እየተሽከረከረ በማሽኑ ማለት ነው።
እየተሽከረከረ የሚጠበሰው ነገር። አዎ
አዎ
ይሄ ግን ቤት ውስጥ መስራት ስትፈልግ እንደዛ አድርገህ በመጥበሻ ላይ መስራት እንድትችል ነው ተደርጎ የሚሰራው።
እኔ ግን አሁን እስካሁን step እንደው ባጭሩ አለ አይደል ለመድገም ያህል ሽንኩርት አለ፣ ቲማቲም፣ የፈረንጅ ቃሪያ፣ ሎሚና ብርቱካን ተጨምቆበታል።
እሺ አዎ
እዛ ጋር የተቀመሙት ቅመማ ቅመሞቹ መድገም ያቅተኛል፣ በጣም ብዙ ናቸው እነሱ። እርጎ አለበት የገረመኝ።
አዎ የተለየ አዎ
ከዛ ተደባልቆ ነው አሁን ሻወርማው እየተጠበሰ ያለው እና ቂጣው መጀመሪያ ተዘጋጅቷል።
አዎ አዎ
እንግዲህ ከዚህ በኋላ ምንድን ነው የሚቀረው? ከዚህ በኋላ
ከዚህ በኋላ በቃ ሲደርስ ቂጣውን ይፈርሽና roll ማድረግ ነው። ከቸብና ማይኒዝ ቀብቶ roll ማድረግ ነው።
አፍጥር ሰዓት ላይ ግን ሻወርማ ብዙ ጊዜ ይሰራል።
ያው እንደ ሰው ፍላጎት ነው።
አዎ
አሁን መሰለን ሾርባ የማይጠጣ ሰው አለ፣ ሳምቡሳ የማይበላ ሰው አለ። ከዛ ይሄንን መጠቀም ይችላል፣ ቀላል ነገር ስለሆነ ማለት ነው። ያው እንደ ሰው ፍላጎት ነው እንጂ ለፍጡር ተብሎ ሁሱሰን ለፍጡር ተብሎ የሚሰራ ነገር አይደለም።
ፍጡር ላይ ብዙ ነገር ነው የሚሰራው፣ ግን የማይቀረው ምንድን ነው?
በጣም ብዙ
ሁሌ ያለው እኔስ
የማይቀረው ሾርባ፣ ሳምቡሳ፣ ብስኩት በፍጹም አይቀርም።
አይቀርም፣ ቴምርም አይቀርም።
ተምርም እሱ ግዴታ ነው፣ ማፍጠሪያ ነው።
ማፍጠሪያ ነው እሱ
እሱ
ማፍጠሪያ
የመጀመሪያው ነው አይደለም?
ማፍጠሪያ ነው፣ የመጀመሪያ ነው።
ቴምር። ሼፍ ቆየ ኢትዮጵያ ከመጣ
جيت من ኢትዮጵያ انت متى؟
ቆየ
4 أشهر.
4 ዓመት
أكتوبر.
4 ዓመት كم قلت؟
4 ወር 4 ዓመት
4 أشهر.
4 ወር።
ወር ለጥቂት ነው የሳትኩት።
4 ወር
4 ዓመት ጥሩ ተርጉም ነበር። እና በ4 ወር አሁን እኮ አማርኛ ትንሽ ትንሽ ትችላለህ አይደለም?
ወይኔ
ትንሽ ትንሽ
ትንሽ ትንሽ.
ትንሽ ትንሽ
በጣም ጥሩ ጎበዝ።
ቀላል ቀላል ነገሩ።
በ4 ወር ውስጥ አሪፍ ነው። እንዴት ነች ኢትዮጵያ? ማማ ኢትዮጵያ እንዴት ነች?
كيف شفت ኢትዮጵያ?
ቆንጆ ነው።
ቆንጆ ነው።
حلوة يعني بعرف
ሻወርማችን እየደረሰ ይመስላል።
ኢትዮጵያ አሁን እንደዚህ ጨረስን
አዎ
حطوا في السمك
ሻወርማውን።
እሺ።
شوية مايونيز،
ማዮኔዝ
ማዮኔዝ ይደረጋል፣
እኛ ማዮኔዝን እኮ በርገር ላይ ብቻ ነው ማውቃት። እኔ አሁን ማውቃት
ከታች ይደረጋል ማዮኔዝ፣
شوية كاتشب.
ካቻፕ
ካቻፕ ይደረጋል።
إذا ما في كاتشب يسوي hot sauce يعني.
ከቸብ ከሌለ
ማዮኔዙ ካቻፑን ያጣብቀዋል ይመስለኛል።
በጣም ቀላል ነው በነገራችን ላይ ብዙ ከባድ አይደለም፣ ግን ደስ ይላል።
አዎ
ያው እንደዚህ ተሰርቶ ስታየው ደስ ይላል።
በጣም
ያው አዎ ደርሷል።
ስለዚህ አሁን ሻወርማችን ደርሷል።
አሁን ከቤተሰቦቻችን ጋር አብረን እናፈጥራለን።
መርሃባ።
እናፍጠርሽ።
እናፈጥረዋለን እናፈጥረዋለን።
ከዛስ ለወጀሁ
ምግብ ደግሞ ሰብሰብ ብሎ ሲበሉት እኮ ደስ ይላል አይደለም እንዴ?
ታዲያ አታዩም እንደዚህ ጋር ኢድ ሙባረክ።
ታዲያስ ተፈደል አሁን ተፈደል ብሎሻል። ምን ማለት እንደሆነ ታውቂያለሽ? ተቀማጭ ማለት ታዲያስ።
እንኳን ለ1441ኛው የረመዳን ወር በሰላም አደረሳችሁ እያለን ቀደም ሲል እንግዲህ ኩሽና ላይ ቀለል አድርገን ሾርማ ሰርተናል። ነቢያ ቆማ በደንብ ነው ያሰራችን። እዚህ ጋር አሁን ልናፈጠር ነው። ቅድም የሰራነውን ምግብ ሰብሰብ ብለናል።
ሀጂ ጀማል እና ወይዘሮ ከድጃ የሁሉም እናትና አባት ናቸው። ስለዚህ ባላችሁበት እናንተን እናስቀድማለን። ያው እንደ ቤተሰብ፣ እንደ አባት እንደ እናትነታቸው ከዛ ወደ ልጆች ምን ሄድ አይሻልም?
አዎ፣ ሀያት አለች እዚህ ጋር፣ መኪ አለች እዚህ ጋር፣
አዎ።
ሙኒራ።
ሙኒር አለች፣ መኪ አለች፣ ነቢህ አለች፣ ልጆች አሉ። እዚህ ጋር ያለው ነገር በጣም ነው ደስ የሚለው። አሰራሩ ምኑን ሁሉንም ነገር ነቢሃ ታስረጅናለች ብለን እናስባለን። ቅድም ሰርተን የመጣነው ሸዋርማ እዚህ ጋር አለ፣ ልናፈጥረው ተዘጋጅተናል። እስኪ አስፈጠሪን እያስረዳች አስፈጠሪን።
እስኪ አስፈጥሪን። ጥሩ ነው። አሪፍ ነው፣ አሪፍ ነው።
ያው ፍጡር ሲጀመር
እሺ
አዎ
በተምር ነው የሚጀመረው። መጀመሪያ ተምሯን
ቴምር እናያዝ። እሺ ይሁን።
መርሃባ። በዚህ በታላቅ ቤተሰብ መሀል ተገኝተናል። እዚህ ፊት ለፊት ያለው ነገር በሙሉ በጣም የሚያስጎመጅ ነገር ነው። ነቢያ እንግዲህ እያንዳንዱ ነገር ብትነግሪኝ ደስ ይለናል። ምክንያቱም እኛም እዚህ ላለነው በቴሌቪዥን መስኮትም ለሚከታተሉ ምን ምን እንደሆነ አውቀ ነው ከዛ በኋላ ደግሞ የት እንደሚሰራም ታጫውቺናለሽ።
እኔ ግን ከሁሉም በላይ ይሄ ነገር በጣም እንትን ብሎኛል። ማለት ይሄኛው አዎ
መሀል ያለው
ግራ ገብቶሻል?
በጣም ግራ ገብቶኛል። እና ትልቅ ነው፣ ሙሉ በግ ነው አይደለ?
አዎ ሙሉ በግ ነው። ይሄኛው ሙሉ በግ ነው። ውስጡ እንደምታዩ ሆዱ በጣም ተወጥሯል።
ሆዱ ተወጥሯል ነው ወይስ ሩዝ አለው ውስጡ?
አዎ አዎ፣ ምንድነው ሩዙ ራሱ ተቀምሞ ውስጡ ይከተትና በስነ ስርዓት ውስጡ በደንብ ይከተታል። ከዛ ምንድነው የታችኛው ሩዙ ለብቻ ነው የሚበስለው። ሙሉ በጉ ከሩዝ ጋር ደግሞ steam ውስጥ ነው የሚገባው። ራሱን የቻለ ጉድጓድ አለ። ከጉድጓድ በኋላ ወንፊት አለ። ወንፊቱ ላይ ተቀምጦ ከስር ውሃ አለው። ከውሃ ስር ሆኖ
እንፋሎቱ።
በእንፋሎት
በእንፋሎቱ ነው የሚበስለው።
እቺ በግ
በጣም በጣም ፖስቶ ነው የበላይ ጸጌ። የማፍጠር ነገር ሲነሳ ብዙ ጊዜ በቤተሰብ ውስጥ ጨዋታም አብሮ አይደለም እንዴ? ፍቅርም ሀዘንም ቢሆን ደስታም ቢሆን share ይደረጋል አይደል? በእንደዚህ አይነት ቤተሰብ ውስጥ ብዙ ጊዜ ስታሳልፉ በእናንተ ቤተሰብ ውስጥ ምን ምን ይነሳል?
እኛ by the way family ያችን በጣም ብዙ ነን። በጣም ብዙ ሴቶችና ሶስት ወንዶች ነን ያለ ነው። ያው ረመዳን ላይ ቤቱ ብታየው በቃ ሁል ጊዜ ሙሉ ነው።
ወንዶቹ ዝም የሚሉ ይመስለኛል።
አዎ ወንዶቹን እንወጣቸዋለን።
እናንተ ትመስሉኛላችሁ መድረኩ የምትቆጣጠሩት።
አዎ በትክክል። እና በቃ ከ family ጋር ስትሆን ደግሞ እንደዚህ big family ያለበት ደግሞ ረመዳን ላይ ያው የኢባዳ ወርም ቢሆን ገብቶሃል አይደል?
አዎ
ከ family ጋር ተሰብስበህ ስታፈጥር ደግሞ በጣም ለየት ያለ ትዝታ፣ ለየት ያለ ህይወት ያሳይሃል።
አዎ ለዚህ ነው ቅድም መኪያን እየጠየኳት ነበረ። የዘንድሮ ረመዳን ወር አጠረብኝ ይላሉ፣ ግን ብዙ ጊዜ እንደዚያ ይባላል። የረመዳን ወር በጣም ተወዳጅ ስለሆነ ይመስለኛል የምትሰባሰቡበትም አጋጣሚ ስለሆነ አጠረ፣ የዘንድሮ ወር በጣም አጠረ ይላሉ።
ሁሉ ጊዜ ረመዳን ይፈጥናል። ሁሉ ጊዜ የራህማ፣ የእዝነት፣ የበረከት፣ የሁሉ ነገር ወር ስለሆነ እስኪመጣ ይቆያል፣ እስኪመጣ ይጨንቀናል። ከመጣ በኋላ ደግሞ ሁሌ አዲስ ነው፣ ሁሌ ይፈጥናል እና ይሄ ወር በጣም የተከበረ ወር ነው። እንግዲህ ስላደረሰን አልሐምዱሊላህ፣ ለሚቀጥለውም ደግሞ እንዲያደርሰን ፈጣሪን እንለምናለን።
አያት ወደ አንቺ ልመጣ ነው። ደግሞ መቼስ ከሌላው የረመዳን ወቅት የዘንድሮ ያው እንግዲህ ኮሮና የሚባል ነገር አብሮን ነው። ብዙ ጊዜ ደግሞ አፍጥር ሰዓት ላይ መሰብሰብ ነገር አለ። የእናንተ ቤተሰብ እንዳየነው በጣም ብዙ ናችሁ፣ ሰብሰብ ብላችሁ ነውና ትንሽ አልተፈተናችሁ በዚህ ወር?
በጣም ኮሮና ያው ዓለም ላይ የመጣ ነገር ነው። መጠንቀቅ እንዳለብን እየተነገረን ነው። ስለዚህ ያንን ነገር ለመተግበር እኛም እየጣረን ነው። በእርግጥም ግን የሚገርማችሁ እናትና አባቶቻችን እንዴት ነው ደብሯ ቦዝነዋል ይባላል ብዙ ጊዜ ደብሯቸዋል። ለምን እኛም ተሰብስበን እንሄዳለን። አብዛኛውን ጊዜያችንን ከእነሱ ጋር ነው share የምናደርገው የምናፈጥረው። ያ ነገር ሁሉ ቀርቷል። ለምን ኮሮና ስላለ ማለት ነው። እና ዘንድሮ ረመዳን ትንሽ ለህዝበ ሙስሊሙ ለሁሉም ዓለም ላይ ላለው ይከብዳል።
ቀዝቀዝ ነገር ብሏል።
ግን ምን ይሆናል መሰለሽ አምላክሽን በያዝሽ ቁጥርና አምላክሽን በተማጸንሽ ቁጥር ደግሞ ያ ነገር አይደለም ከሀገር ከዓለም እንደሚጠፋ ውስጥሽ ይነግርሻል።
እውነት ነው።
ስለዚህ next ረመዳንን ተሰብስበን እንደምናፈጥር ያው ልቡናችንን አላህን እንጠይቃለን።
ለዛ ያብቃን ነው የምንለው እንግዲህ አይደል?
አሚን አሚን አሚን።
አዎ ለዛ ያብቃን።
በጣም በጣም በጣም
ይሄ ጸሎት የሚያስፈልገው ነገር ነው።
በጣም እጅግ በጣም።
ይሁን እየበላ ነው አይደል?
እንዴ አሁን እኮ እየጠበቅኩ ነው።
ድምፅ ጠፋብኝ።
ቅድም እዛ ሼፍ የሰራውን ምግብ አብረን የሰራውን እየጠበቅን ነው።
ሻርማን
ሻወርማ
አይንህን አላነሳልህ ከዛ ላይ።
አዎ በጣም እንጂ እንዴ እዛ ስንት የተለፋበት ነገር።
አያት ምን ምን ላይ ጎበዝ ነሽ? አሁን አፍጥር ሰዓት ላይ በጣም ብዙ ምግብ ነው የሚቀርበው እና የትኛው ምግብን መስራት ይቀልሻል?
አዎ
የትኛው ላይ ጎበዝ ነሽ ብዙ ጊዜ?
ያው የቤቱ የመጨረሻ ልጅ እንደሆንኩ የሁሉም እንዴት ነው ቻይና ሲሰራው የሆነ ነገር ተቀጠቀጠ ነው የሚባለው። ያ ሁሉም ቅጥቅጥ ነኝ ማለት ይቻላል።
ሙያ እየተላለፈ ነው የመጣ።
ሙያ እየተላለፈ ተላልፎ በቃ እኔ ላይ አለ ብያለሁ።
አዎ
እኔ ደግሞ ለልጅ ልጆች ለማስተላለፍ ready ሆኛለሁ።
አዎ ሳ
ስለዚህ አይከብደኝም ብዬ አስባለሁ።
ነቢሃ በደንብ ያስረዳሽን ይመስለናል። ስለ ምግቡም ስለ ጁሱም የት ነው የምትገኙት የሚለውን ነገር በደንብ ብዙ ሰው ነው ማወቅ የሚፈልገውና በትክክል አድራሻችሁ ንገሪ።
አዎ
ሰዳ ሬስቶራንት የሚገኘው ጦር ኃይሎች አደባባዩ በቤተል አዲሱ መንገድ የሚያስኬደው ዩኒቲ ፊት ለፊት ዩኒቲ አካዳሚ ፊት ለፊት ሰዳ ሬስቶራንት ይገኛል።
ስለዚህ እዚህ ጋር ያየናቸውን ነገር እንዳለ እዛ ብንመጣ እናገኛቸዋለን ማለት ነው።
በትክክል።
ስለዚህ በዚህ ሰዓት በተለይ ሰዳ ሬስቶራንት ሄዳችሁ የምትፈልጉትን ነገር ብታዙ ቤታችሁ ድረስ ይመጣላችኋል። ስቱዲዮ ድረስ ግን ዛሬ ብቻ ነው ወይ ደግሞ በአመት አንዴ ነው የሚመጣልን በረመዳን ምክንያት። እቺን አጋጣሚ
አይ አሁንማ በቃ
እናንተ ትመጣላችሁ፣ እናንተ
ታገኛት ቢሆን
እንመጣለን
ትመጣላችሁ።
እኛማ እንመጣለን።
እንመጣለን።
ከዚህ በኋላ እኛ መመላለሳችን ነው።
አዎ አዎ
ያው ይሄንን ነገር ቀምሰኗል።
ስብስብ ነው አይደለ?
እውነት ነው።
ሰዳ ሬስቶራንት ስብስብም አይደል?
አዎ
አዎ
አንሰብሰብ
እዛ ስብስብ ውስጥ እኛም አባል እንሆናለን፣ በመቅመስም በመብላትም በሁሉም።
አዎ፣ እውነት ነው።
ያው እንግዲህ ከዚህ ከተከበረ ቤተሰብ ጋር አብረን አፍጥረናል። በጣም ደስ የሚል ጊዜ ነው ያሳለፍነው። እንግዲህ ከመጨረሻው የማፍጠር ስነስርዓት በኋላ ያው የኢድ በዓል ነው የሚሆነው። ኢድንም ከእናንተ ጋር ለማክበር እንወዳለን። ስለዚህ ኢድ ላይ ደግሞ ስንሄድ ምን አይነት ነገሮች እንደምንሰራ ንገሪንና እሱን ሰርተን ደግሞ የኢዱን ስነስርዓት አብረን እናከብራለን ማለት ነው። አይሻልም?
ይቻላል።
መልካም።
እሺ፣ ኢድ ላይ የምንሰራው ዶሮ ወጥ ነው። የአሮስቶ ዶሮውን የምንጠቀመው ማለት ነው። እንዴት ዶሮ ወጥ መስራት እንደምንችል በቀላሉ ለሰው ቀላል ዶሮ ወጥ አሰራርን ማለት ነው። እሱን ለማሳየት
አሮስቶ የሆነውን ዶሮ ወደ ዶሮ ወጥ ነው የምንቀይረው።
ለአሮስቶ የምንሰራውን ዶሮ ወደ ዶሮ ወጥ ለመቀየር።
ዶሮ ወደ ዶሮ ወጥ።
አሃ
አዎ። ስለዚህ ለኢድ እንግዲህ ለአሮስቶ የምንሰራውን ዶሮ ዶሮ ወጥ አድርገን ነው አብረን የኢድ አልፈጥርን በዓል እናከብራለን ማለት ነው።
መልካም፣ ወደዛው እንሄድ እንግዲህ። ኢድ ሙባረክ ብለናል። እንግዲህ ከሀጂ ጀማል ቤተሰብ ጋር አብረን አፍጥረናል። አሁን ደግሞ በዓል ነው። ኢድ ሙባረክ ተባብለን ሌሎች የበዓሉን የምግብ አይነቶችና አሰራሮችን የምናይበት እንዲሁም ደግሞ በዓሉን አብረን የምናከብርበት ጊዜ ላይ ደርሰናል።
ቀደም ሲል እንግዲህ ለአፍጥር የሚሆን ሻወርማ ነበር የሰራ ነው። አሁን ደግሞ ነቢያ ዛሬ በዓል ነው፣ ኢድ ሙባረክ እያለ ነው ለመላው የእስልምና እምነት ተከታዮች ዶሮ ልታሰራን ነው። ነቢያ መጀመሪያ ኢድ ሙባረክ ላንቺ።
الله يبارك فيك، شكرا።
አዎ ኢድ ሙባረክ ብለናል።
ሽክረን። ዶሮ ወጥ ነው የምንሰራው። በጣም በፍጥነት ነው የሚደርሰው። እንዴት ነው የምንሰራው ነቢያ? ያው ሙያ ለሙያተኞች በሚለው
አዎ
እሺ፣ የፈረንጅ ዶሮ ነው። የፈረንጅ ዶሮን እንዴት ወደ ዶሮ ወጥ መቀየር እንደምንችል ነው የምናሳየው። ለምን የፈረንጅ ዶሮ ቶሎ cook ስታደርጊው ቶሎ የመብሰል አዎ አለው እና እሱን ደግሞ እንዳይፈራርስ እንዴት አድርገን ወደ ዶሮ ወጥ ያው የሚቀየር ነገር የለም።
ቶሎ የመብሰል ነገር አለው። አዎ
ከቁሌቱ ይጀምራል። እያንዳንዱ ነገር step ኡ ያው እኛ እንደምንሰራው ዶሮ የሆነና አዎ ዶሮ ወጥ ራሱ ነው።
ዶሮ ወጥ እንደምንሰራው። አዎ
ግን የፈረንጅ ዶሮን እንዴት አድርገን cook ማድረግ እንደምንችል ወደ ዶሮ ወጥ ማለት ነው። እሱን ማሳየት ነው።
እስኪ እያሳይሽን ይሄ ነገር በጣም ያስፈልገናል፣
ስለዚህ
እኔ እንግዲህ ዝርዝሩን እናንተ ሴቶች ትጫወታላችሁ።
ይጠቅመናል።
እኔ እንደገባኝ ግን የአበሻ ዶሮ ብዙ process አለዋል። ጥፍጥ ብላ ብዙ ጊዜም ትወስዳለች፣ መጣፈጧም እንደዛው ነው። ይሄኛው ደግሞ ብዙ ጊዜ አይወስድም ነው የፈረንጅ ዶሮ አይደለም?
አዎ ስጋው ላይ ነው፣
አዎ በ size ኡም ተለቅ ይላል።
አዎ
ስጋው ላይ ነው። አሁን የሀበሻ ዶሮ ስታየው ስጋም የለውም፣ ደረቅ ነውም፣ ትንሽ ናትም።
ትንሽ ናት። አዎ
ልብላም ብትል ያው ፈልገህ ነው የምትበላት። ስለዚህ ይሄን ደግሞ ዶሮ ለሚወዱ ሰዎች easy ነው፣ አሰራሩም easy ነው።
ለሚወዱ
ቶሎ cook አድርገው time ኣቸውንም መጠቀም እንዲችሉ እንደዛ ነው። መጀመሪያ ዘይት እናደርገው።
መልካም። በነገራችን ላይ ነቢያ በጣም አምሮብሻል እኮ
Thank you፣ በጣም አመሰግናለሁ።
በዓል
ሁለታችሁም።
ኢድ ነው፣ ኢድ
አዎ
አመት በዓል እንዴ
ነው።
በዓል መስሏል።
ኢድ አይደል እንዴ ታዲያ?
አሁን ይሄ ቁሌቱ already ሁሉ ነገር የተዘጋጀ ነው። ሽንኩርቱ በስሏል፣ በርበሬው ታሽቷል፣ ቅቤ ተጨምሯል። ስለዚህ ይሄንን ነገር easy አድርጎ ለመስራት already ሁሉ ነገር የበሰለ ስለሆነ እኛ ደግሞ ስጋችንን ዶሮአችንን
ይሄ ፈረንጅ ዶሮ ያልሽው ነው።
አሁን ይሄ የፈረንጅ ዶሮ ነው።
አዎ አዎ
ተልጣለች። ሁሉ ነገር جاهز ነው።
ንጹህ ናት።
ቆዳዋም ተነስታለች። አዎ ታጥባለች። ሁሉ ነገር የጨረሰች ናት።
አሃ መጀመሪያ መጥበስ ስነ ስርዓት አላት።
አዎ የመጀመሪያ መጠበስ አለበት።
ትክክል።
ለምን?
ኦ ይሄ ነው የተለየ መሰለኝ።
ያው እንግዲህ ዛሬ የበዓል እያከበረን ነው አይደለ?
የኢድ በዓላችን
አዎ
የኢድ በዓልን እያከበረን ነው እና ብዙ ጊዜ ዶሮ የሚሰራው ለበዓል ነው እንጂ አፍጥር ላይ ጾም ውስጥ ብዙ ጊዜ አይሰራም
አዎ ለበዓል ነው። አይ በፍጹም። አሁን እኛ 30 ረመዳኑ ከጸሙን በኋላ የጾም ፍቺ የምናደርገው በዶሮ ወጥ ነው።
አዎ በዶሮ ወጥ ነው።
አይደለ?
አዎ እንደየቤቱ እንደየቤተሰቡ ይለያያል ወይስ በአብዛኛው ሰዎች ይሄን ይጠቀማሉ ዶሮ ወጥን?
በአብዛኛው ዶሮ ወጥ ነው ብዬ ነው የማስበው።
አዎ በጣም ደስ ይላል።
አዎ እንደዛ ነው። በዶሮ ነው ሰው የሚያከብረው።
አዎ ነገሩ እኮ ዮኒ፣ እኔም አንተም ከመጣንበት አካባቢ ማፍጠርም ኢድን አንድ ላይ ማክበር ለእኛ አዲስ አይደለም። ምክንያቱም የሙስሊም ማህበረሰብ አንድ ላይ አብረን ነው የኖርነው እና ብዙ ጊዜ አብረን እናፈጥራለን፣ በዓሉንም አብረን ነው የምናከብረው እና
አዎ በትክክል።
አዎ
ዶሮዋን የበዓል የኢድ ቀን ብቻ ነው የምናገኛት።
እውነት ነው።
ለዛ ነው እንግዲህ አሁንም እየሰራን ያለ ነው።
አዎ አዎ ደግሞ አጋጣሚ እኔ የምወዳት ከዶሮ የምወዳት ብልት ያችን አዎ አዎ ሰላም ብያታለሁ።
በኋላ ትበለዋለህ፣ ሲወጣ ትበለዋለህ።
በርግጥ አዎ።
ዮኒ
ዶሮ አሁን እንደዚህ ብራውን ስትመስል
አሃ
አልቻታ ከለሯ።
ይሄ ግን በጣም ቀላልና short cut
short cut አሪፍ ነው።
አይደለ ነቢያ?
አዎ በጣም በጣም።
ከሰዳ ሬስቶራንት ቤተሰቦች ጋር እንግዲህ የኢድን በዓል እያከበረን ነው። ነቢያ በጣም አጠር ባለ መንገድ ዶሮውን አሰርተናለች። ደርሷል አይደል ነቢያ?
አዎ ደርሷል already።
ዶሮ ሁሉም ነገር ደርሷል።
አዎ ስለዚህ ቅመሞች ናቸው።
ግን እዛ ጋር የቀረ ነገር አለ።
ይሄ ነጭ ሽንኩርት ነው።
ቅመማ ቅመም ባናቱን
አዎ
አይ ነጭ ሽንኩርት የማትገባበት የለም፣ ግን
ነጭ ሽንኩርት የማትገባበት የለም እሷ አይደል? አዎ
አዎ ግድ ነው።
ህግ አለ፣ ህግ የለውም። መጀመሪያም ይገባል፣ መጨረሻ ላይም ይገባል።
አዎ መጀመሪያ የተወሰነ ትንሽ ታስገቢያለሽ። ከዛ መጨረሻ ላይ ሲደርስ ደግሞ ማጣፈጫ ናት። ስለዚህ አትቀርም ማለት ነው ሁለቱም ቦታ። ግን ይሄ ነገር በፈረንጅ ዶሮ ሲሰራ ሲማሰል መሀሏን ተይዛ ነው መማሰል ያለባት።
አዎ
እንደኛ ሀገር ዶሮ በደንብ አማስለዋለሁ ካልክ ስጋው ተፈረካክሶ ነው የሚቀረው።
ፍርክስ
ስለዚህ ጥንቃቄ በጣም ይፈልጋል።
ጥንቃቄ ይፈልጋል።
ሲማሰል ስጋ የሌለበትን እየተመረጠ
ሽንኩርቱን ብቻ ቁሌቱን ብቻ።
ቂጡን እንዳይዝ አዎ እየተደረገ ይማሰላል።
የፈረንጅ ዶሮ እንትን አትወድም፣ ወከባ ምናምን አይወድም።
ብዙ ጫና አትፈልግም።
አዎ ጫና አይፈልግም።
እንዲሁ ከተጫንካት አታገኛትም፣ ትጠፋለች።
የአበሻዋ ግን አለች አይደል? ጠንካራዋ።
የአበሻ ትንሽ ጠንከር ስለምትል ነው።
አዎ የሀበሻ በጣም ይጠነክራል። ከዛ ይሄንን ካደረግን ከጨረስን በኋላ ያው መከለሻዎች ነው የምንጨምረው።
እሺ
መከለሻ ጨምረን ቅቤ እንጨምራለን ማለት ነው።
አሁን ቅመሞቹ ገብተዋል።
ከዛ ሁሉ ነገር ከገባ በኋላ የመጨረሻውን ቅቤ እናደርግበታለን።
አብዛኛው ያለቀ ነው። አዎ
ቅቤ ግድ ነው። አንዳንዴ ከቁሌቱ ጋር ይታሻል።
አዎ ከቁሌቱ ጋር መጀመሪያ ሽንኩርቱ ከበሰለ በኋላ ዶሮውን ከመጨመራችን በፊት ቅቤ ግድ ነው። ልናወጣውም ስንል ደግሞ ያው የመጨረሻ taste ኡን የሚሰጠው ቅቤ ነው።
ስለዚህ ነጭ ሽንኩርትና ቅቤ በፊትና በኋላ ሁለቱም
አዎ
በፊትም በኋላም።
አዎ አዎ ግድ ነው።
አጃቢዎች ግራና ቀኝ ጥሩ ነው።
የኢድን በዓል እንግዲህ በኩሽናችን ውስጥ ሆነን እያከበረን ነው ማለት ወደ ልንበላ እንሄዳለን ነው፣ ግን መጀመሪያ መስራት ስላለብን ነው።
ታዲያስ እውነት ነው እውነት ነው። ደስ የሚለው ነገር ግን የዶሮ ነገር ሲነሳ በጣም በዓልን ከሚያደምቁ የምግብ አይነቶች መካከል ዶሮ አንዱ ነው።
ዶሮ
ለበዓል ብቻ ሳይሆን የክብር ምግብ ነው አይደል? በጣም ለምትወጂው ሰው ዶሮን ሰርተሽ መጋበዝ የክብር ምግብ ነው በኢትዮጵያን ባህልና በጣም ደስ የሚል ነገር። እንቁላል መላጥ እኔ በጣም ነው የሚመቸኝ።
አዎ ሰማሁህ እኮ።
መላጥ አንዳንድ ቦታም አለ ጥሬ እንቁላል እኮ የተቀቀለ እንቁላል በግንባር ኳ አድርገሽ እንደዚህ አይነት ብዙ ቦታ ልምድ አለ። ነቢያ የተጠናቀቀ ይመስላል እንግዲህ።
ወይ አዎ ዶሮአችን ደርሷል። አሁን ወደ ቤተሰቡ ስለምንሄድ
ሰብሰብ ብለን የምንበላበት ሰዓት እየደረሰ ነው።
አዎ
ታዲያስ
በጉጉት የሚጠበቀው ሰዓት።
ኢዳችንን አብረን ልናከብር መልካም።
እንጂ ወደ
ስለዚህ
ወደ ኢዳችን ወደ ዋናው።
ቤተሰቦቻችን
ኢድ ሙባረክ፣
አላህ ይባርክ ፊኩም።
ኢድ ሙባረክ፣ ኢድ ሙባረክ፣ ኢድ ሙባረክ፣ ኢድ ሙባረክ።
ኢድ ሙባረክ፣ ኢድ ሙባረክ፣ ኢድ ሙባረክ። ኢድን ከሀጂ ጀማል እንዲሁም ደግሞ ከወይዘሮ ከድጃ ቤተሰቦች ጋር አብረን እያከበርን እንገኛለን። ቀደም ብለን እንግዲህ አብረን አፍጥረን ነበር። አሁን ደግሞ በዓሉን አብረን ልንታደም በዚህ ስንሆን የተለየ ነገርም እያየን ነው። ከአመጋገቡ፣ ከምግብ አሰራሩ እንዲሁም ደግሞ ከአልባሳታቸው ጀምሮ በዓል በዓል የሚሸት ነገር ነው። በድጋሚ ለዚህ ታላቅ ቤተሰብ ኢድ ሙባረክ ለማለት እንወዳለን።
الله يبارك فيك።
በጣም አምሮባችኋል።
አይደለ?
አዎ በጣም ልብሳችሁ ያምራል። በዓል መስላችኋል። እንኳን አደረሳችሁ። ኢድ ሙባረክ። መጀመሪያ እስቲ የራሳችሁ እንኳን አደረሰን ተባባሉ።
አዎ።
እንኳን አደረሳችሁ።
እንኳን
ለበዓል ጊዜ ቤታችን ያለ ነው። ለበዓል ጊዜ እንዴት ነው? እንደዚህ አይደለ እንዴ? እንኳን አደረሰን ተባብሎ አይደል?
እናት ነው።
ለቀሩትም ቤት ላሉትም
አዎ
ያው ያልመጡ አሉ። በነገራችን ላይ የዚህ ቤተሰብ ብዛት በቁጥር ሲገለጽ ምናልባት ወደ 43፣ አዎ፣ ምክንያቱም 10 ናችሁ
ማሻአላ ማሻአላ
አዎ እህትና ወንድሞች እውነት ነው።
አይደለ? እህትና ወንድም 10 እና እንዳለ family ዋ ሆነ እናት፣ አባት፣ ልጆች፣ የልጅ ልጅ በአጠቃላይ ቢመጣ ስንት ልትሆኑ ትችላላችሁ? እንደው ምን ሊፈጠር ይችላል? እዚህ ጋር አስቡ።
አዎ ካለንበት ነገር አንጻር በጣም ብዙ ነገር ይፈጠራል።
አዎ
ኮሮና።
ቁጥሩም ይቅር ማሻላ ማሻላ
አዎ
ማሻላ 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 ማሻላ።
ማሻላ ማሻላ ብለን በእርግጥም በጣም ብዙ ነን።
ማሻአላ ማሻአላ ተቀብለናል። እውነት ነው።
ያው እንግዲህ በጣም ብዙ የሆነ ቤተሰብ ላይ ደግሞ ኢድና ረመዳን ስታከብር እንዴት እንደሆነ imagine መሳል ነው።
አዎ በጣም ነው ደስ የሚለው።
አዎ በጣም ደስ የሚል ሞቅ ያለ ኢድ ሞቅ ያለ ረመዳን ነው የምናሳልፈው።
አዎ
ያው የቀሪዎቻቸው ቢቀሩ ሌሎቹ ቢቀሩም እኛ እንግዲህ ከፊሉ መጥተናል።
እውነት ነው።
ያው ከአልባሳታችን ጀምሮ ደመቅ ብለናል መሰለኝ
በጣም ቆንጆ አለባበስ ነው።
እንዳሉ እያሰብን እናውራ።
አይደለ?
ያልመጡትን እዚህ ጋር እንዳሉ እያደረግን እያሰብን በዓልን አንድ ላይ ብናከብር ይሻላል።
እኔና ጽጌም ነገሩ ተመዝግበናል እኮ ወዶ ገብ
ተመዝግበናል already
ገብተናል።
በዚህ ታላቅ ቤተሰብ ተመዝግበናል።
መጀመሪያ ምንድን ነው የሚደረገው? ዮናስ ዳቦ
ስለዚህ ዳቦአችን ይቆረስ።
አሁን እንግዲህ ወደ ታላቅ እንግባና በባህላችን መሰረት ምንድን ነው የምንቀጥለው?
ዳቦ ይቆረስ።
እሺ
ከዛ ወደ ዶሮ ወጡ ደግሞ ይቀመሳል ማለት ነው።
መልካም።
ሙያ ይታያል።
ያው እንግዲህ ዳቦ
ሙያ ይታያል። መቼስ ዛሬ እኛ ምንም የሰራነው ነገር ስለሌለ እኔና ዮናስ እስካሁን ድረስ እየጣፈጠን የበላ ነው።
በጣም በጣም
እውነቱን ለመናገር ምንም የሚያሳቅቀን ነገር የለም። ምክንያቱም ነቢሃ ናት የሰራችው።
በጣም
ዳቦውንም ምንም ቁረሰው፣ አትሳቀቅ ዮኒ፣
ዳቦ ደግሞ አንደኛው አሰራሩን ነው እናደንቃለን።
ምንም እንዳትሳቀቅ።
ከዛ ቀጥሎ አቆራረሱንም እናደንቃለን።
አዎ እውነት ነው።
በጣም ጥሩ በጣም ጥሩ በጣም ጥሩ። አቆራረስ ላይ ምንም አልልም።
Wow አሳመርከው ዳቦ።
አንድ ፈተና ነበረኝ ባለፈው።
ዮናስ ልክ ነው።
አቤት
አረ መሶቡን ቀደድከው። ከስር ሸከሸከው እኮ በላው።
ኧረ አፉ በሉኝ አፉ በሉኝ።
ትር ይላል አይደለ?
እኔ እኮ አበደ።
ሲሰማ ዳቦ መስሎታል እኮ።
አይ አልተቆረሰም እኮ አልተቆረሰም።
አያትን ማቋረጥ አልፈለኩኝም፣ ግን እንትኑ ሲቀደድ ተሰማ።
ይሁን አቋርጥ።
አዎ የትርር እያለ ነው እኮ
ለአባወራው ተውት። ይኸው እስኪ ይኸው እሺ ልገምገም።
ኧረ ዮኒ ቀስ በል።
ይህ ሁሉ ሰው ያው አቆራረሴ እንዴት ነው?
እንዴ።
አንደኛ
አይ ምንም የሆነ ነገር ምንም የተጎዳ ነገር የለም። የተጎዳ ነገር የለም።
እንደዚህ በጎን በጎን ቁረሰው። አሁን ድምፅሽን አጠፋሽ።
ብዙ ጊዜ ዳቦ ሲቆረስ እንደዛ ነው።
ዳቦ ሲቆረስ እንደዛ ነች።
አዎ ዝም ነው ብትለው
አቆራረሱን አድንቃ ነው አድንቃ ነው አቆራረሱን።
እንዴ ሰፌዳችን በኋላ በደንብ አይ ወንዱ
እሺ
ታዲያ
አይቤ
እየበላን እንግዲህ ዶሯችን ደርሷል።
አስደረግ
ሶሪ
ዶሮ እንግዲህ እየተቀመሰ ነው ከአይቤው ጋር። በዚህ እንቁላል አለን፣ በዚህ ስጋ። እንዴ ግጥም ሆነ እንዴ ነገር።
አስመሰልከው፣ አልታወቀም እንጂ።
ዶሮ እየተቀመሰ ነው ከአይቤ ጋር፣ በዚህ እንቁላል አለን፣ በዚህ ስጋ።
ገጥሞላል።
ግጥም በቃ አይ ቀላል ነው ማለት ነው። ግጥም የባለሙያ ዶሮ
አይ ዶሯችን አልኩኝ አይደል? ነቢያ ልክ አብሮ እንደሰራ ሰው አብረን የሰራ ነው።
ያው አብረን አይደል የሰራነው፣ አብረን የሰራነው እየተጋጋዝን።
እውነት ይጣፍጣል። በጣም ነው የሚጣፍጠው። እውነቱን ለመናገር ቅድም የሆነ በጣም ደስ የሚል ወሬ እያወራ ነበረ
በጣም
አዎ
ስለ እናንተ ቤተሰብ፣ ስለ እህቶችሽ። እስቲ አውሪኝ።
እኛ ጋር ምን አለ መሰለሽ ደስታም ሀዘንም ሁሉም ላይ ነው።
አዎ
ይሄ ባህሪ እኛ ጋር ብቻ ይሁን ሌላውም ጋር ይኖር አላውቅም። ምናልባት በቴሌቪዥን መስኮት የሚከታተሉን ሰዎች እኛም ጋር አለ ብለው ሊሉ ይችላሉ። ግን እኔ እንደማውቀው እኛ ቤተሰብ ውስጥ እኔ ከፋኝ ሁሉም ተከፍቷል።
ጋባል ያስብል።
ሁሉም በቃ በየቤቱ ምን ሆንሽ ምን ሆንሽ ምን ሆንሽ እየተባለ ነው። ልክ እኔ ፈታ ስል ወይ የሆነ ነገር ኖሮኝ የሆነ ነገር ሲሳካልኝ እኔ ስስቅ ሁሉም ይስቃል። Even ማለት ነው ለበዓል የኛ በዓል ታውቁታላችሁ በጨረቃ ነው የሚታወቀውና ያ በዓል ነገ በዓል ነው ሲባል እሽቅድድም ነው።
አዎ
ቀደምኩሽ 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 በስልክ ገና ሳትገናኝ እኔ ቀደምኩሽ ቀደምኩሽ ነው።
ኢድ ሙባረክ ለመባባል
ያ ፍቅር አለ ብዙ ያንን ነገር ይገልጽልኛል። ብቻ ፍቅራችን አልሐምዱሊላህ ይሄ ማለት ደግሞ ከባድ ነው። የስር መሰረቱ ግንዱ ምንድን ነው? እናትም አባትም ሲፋቀር ነው ይሄ ሁሉ ፍቅር የሚመጣው።
እናትና እውነት ነው።
እና አልሐምዱሊላህ ቅድም በነገርኩሽ መሰረት አንድ እህታችን ውጪ ሳውዲ አረቢያ ትገኛለች፣ ዙቤዳ ከነ ባሏ ከነ ልጆቿ እንኳን አደረሰሽ ማለት እፈልጋለሁ። እሷም የእናት ምትክ ስለሆነች ማለት ነው።
በዚህ አጋጣሚ ሁላችሁም እኮ የላችሁም እህት ወንድም እዚህ ጋር ያልተገኘ አለና ስም እየጠራችሁ ለጓደኞቻችሁ ለዘመድ አዝማዳችሁ እንኳን አደረሳችሁ ማለት ትችላላችሁ።
በመጀመሪያ ደረጃ እዚህ ድረስ ጠርታችሁን ጋብዛችሁን ስለጠራችሁን በጣም የምናመሰግነው። በመጀመሪያ ደረጃ ለአባቴ እንዲሁም ደግሞ ለእናቴ፣ ለታላቅ ወንድሜ ለሸምሰዲን ጀማል፣ እንዲሁም ደግሞ ለዙበይዳ ለእህቴ ውጭ ነው ያልሽው ከነ ባለቤቷ፣ እንዲሁም ደግሞ ለጓደኞቼ ሳውዲ አረቢያ ለሚገኙ ለሀያት፣ ለሙንተሃ፣ እንዲሁም ደግሞ ለሰዳ ሬስቶራንት ላሉት ለሙሉ ክሩ ሰራተኞቼ እንኳን አደረሳችሁ ልላቸው እወዳለሁ። እንዲሁም ለባለቤቴ ከነ ቤተሰቦቹና ለኢማን ሙስጠፋ ከነ ባለቤቷ እንኳን አደረሰሽ ማለት እወዳለሁ።
በጣም ደስ የሚል ነው።
ቢስሚላህ። ለመላው የኢትዮጵያ ሕዝብ፣ ዓለም ላይ ለሚገኙ ኢትዮጵያም ሆነ የሆነ ማንኛውም ህብረተሰብ እንኳን አደረሳችሁ ማለት እፈልጋለሁ። ለእናትና ለአባቶቼ፣ ለሁለቱም እናትና አባቶቼ፣ የባለቤቴም እናትና አባቶቼ አሉ፣ የእኔም እናትና አባቶቼ አሉ። በሁለቱም ወገን እህት ወንድሞቼ፣ ለሁሉም ማለት እፈልጋለሁ። እንዲሁም ደግሞ ለኢቢኤስ ለሁላችሁ ይሄ በዓል የእምነት ጉዳይ ብቻ ሳይሆን በአብሮነት፣ በፍቅር፣ በመተሳሰብ፣ በአንድነት የሁሉም በዓል ስለሆነ እንኳን ለዚህ ቀን አደረሰን ማለት እፈልጋለሁ። ለዓለም ላይ ለሚገኙ ሙስሊሞች ብያለሁ። እንዲሁም ለልጆቼ፣ ለውዱ ባለቤቴ፣ እጅግ በጣም ለምወደው ባለቤቴ ደግሞ አለው ቀይ መስመር እንኳን አደረሰ።
ጥሩ ማመልከቻ ነው።
ተቀበለ አላሁ ሚና ወሚንኩም ኢደል ሙባረክ ወአለይና ወአለይኩም ማለት እፈልጋለሁ።
በጣም
አመሰግናለሁ።
በኢቢኤስ ስቱዲዮስ ተገኝተን የምግቡንም አሰራር በዓሉንም አብረን ታድመናል። በእርግጠኝነት በያላችሁበት የኢድን በዓል ስትታደሙ ቅድም ጸገነትም እንዲሁም ደግሞ እህቶቼ ለማለት እንደሞከሩት ፍቅርን፣ መተሳሰብን የምናስብበት ሃይማኖታዊ ከበራውን ብቻ ሳይሆን ኢትዮጵያዊነትን፣ ወንድምነትን እንዲሁም ደግሞ የዓለም ሕዝብ ፍቅርንና አንድነትን የምናስብበት በዓል እንዲሆን እንመኛለን። በዚህ አጋጣሚ የኢቢኤስ ተከታታዮች በሙሉ በያላችሁበት ለእስልምና እምነት ተከታዮች ማለት ነው ኢድ ሙባረክ ለማለት እንወዳለን። ከዚህ ታላቅ ቤተሰብ ጋር ይህም በዓል ስናከብር እጅግ ክብር ይሰማናል። እናት አባትን በድጋሚ ኢድ ሙባረክም ለማለት እንወዳለን። ይህ ቤተሰብ እንግዲህ ይልመድበት ለማለት እንወዳለን።
ኢድ ሙባረክ።
ኢድ ሙባረክ።
አንድ ላይ ኢድ ሙባረክ፣ ኢድ ሙባረክ።
ኢድ ሙባረክ።